በጣም ብዙ ሰው የሆነ ነገርን ሲያደርግ ወይም ደግሞ የሆነ የምንፈልገው አይነት መኖር የምንፈልገው አይነት ህይወት አለ። በተለይ ደግሞ ዓለማዊ ህይወት ላይ fancy ህይወት መኖር ትፈልጋለህ፣ successful መሆን ትፈልጋለህ። ግን እንዴት ነው መሆን የምትፈልገው? የሆነ ከኋላ blame የሚያደርግህን ቃል ወይም ደግሞ የሆነ ድምፅ አትፈልግም። እሱን ለማጥፋት ነው እሁድ ቤተክርስቲያን የሚሄደው ሰው። ወይም ደግሞ በጣም ሀብታም መሆን ይፈልጋል። ሀብታም መሆን የሚፈልግበት መንገድ እግዚአብሔርን ማያስቀይም ቢሆን ደስ ይለዋል። ይሄ ጀርባው ሌላ intention አለ። አንተ እግዚአብሔርን አለማስቀየም አይደለም እየፈለክ ያለው፣ እሱን በማስቀየም የሚመጣብህን የወቀሳ ድምፅ እንዲረብሽ አትፈልግም እዚህኛው life ላይ እንጂ priority ሆኖ አይደለም። ይሄ በጣም difference አለ። በጣም ብዙ ሰዎች ተሸውደው እየሄዱ በዚህ ነው። በጣም wealthy መሆን ይፈልጋሉ። በጣም fancy life ይፈልጋሉ። ስላልተሳካልህ ሄደህ የምትሰድበው እግዚአብሔር፣ ሲሳካልህ የምታመሰግነው እግዚአብሔር። አስበው እንግዲህ ሁሌ consumer ነው እግዚአብሔር ሁሌ ማለት ነው። እና ብዙ ቦታ ተናግሬ ያለው እግዚአብሔር የ ATM machine አይደለም። የሆነ ጸሎት የተባለ ካርድ አስገብተህበት እምቢ ስልህ የምትደበደበው ማሽን አይደለም። የሆነ በቃ የሚሰጥህ አንተ የምትጠይቀው አይደለም። እንደዚህ አይነት አባት አይደለም። የተፈጠርከው ልታገለግል። እኔ በጣም ሁልጊዜ የማስበው ነው የሚደንቀኝ ነገር ከእግዚአብሔር ወደኛ አልቋል እኮ። ከዚህ በላይ ምን ያርግልን ማለት አሁን ይሄ እኮ በጣም እያቀበጠ ነው ታውቃለህ።
በጣም።
እንድተነፍስ፣ እንድትበላ፣ እንድትጠጣ። ከዛ እሺ ከሱ እሱን እሺ ቃል ገብቶልናል፣ ስለምትበሉ ስለምትጠጡት አትጨነቁ ብሏል። እሺ ይሄ ቃሉ ነው። ሌላ ህይወት ላይ happen የሚያደርገው፣ አንተ ህይወት ላይ happen ያደርገው፣ እኔ ህይወት ላይ happen ያደረገው ነገር በጣም fancy life እኮ እንድንኖር እያደረገን ያለው ማለት ከተናገረውም ሊያደርገው ከሚገባውም በላይ ስለሚወደን እያደረገ ያለው ነገር ነው። ግን fact ኡን ስናየው እውነተኛው መንገድ መሆን የነበረበት ከሱ የመጣው ነገር አልቋል ማለት ስጋውና ደሙን ከመስጠት በላይ ምንም ሊያደርግልህ አይችልም።
አንደኛ ልጅ
በአርብ ዕለት አዎ ከዚህ በላይ ምንም ሊያደርግልህ አይችልም። ጨርሷል። አሁን ከአንተ ወደ እሱ ነው መሆን የነበረበት። Still እስካሁን ከእሱ ነው እየተቀበልን ያለው። እንደው ፍቅሩ አያልቅም እንጂ እኔ እግዚአብሔር ባይሆን ኖሮ እንደው ምን ይውጣን ነበር ነው እውነት። መኑ ይመስለከ እምነ አማልክት ነው፣ ከአማልክት ማን ይመስልሃል የተባለው እውነት እሱ ባይሆን፣ ራሱ እግዚአብሔር ባይሆን ምንድን ነበር የሚወጣ? ሌላ የሆነ አለቃ boss ቢሆን አስብ። ትቀልዳለህ እንዴ? ማለት በጣም ቀበት ካንተ እንትን ስልልን ሰው እንደዚህ አይደል የሚል ብዙ ከሰጠው በኋላ ዝም ብሎ የሚያደርግልህ እግዚአብሔር ነው። ግን ሁልጊዜም እሱ ይጠብቃል፣ እጃችን ይጠብቃል። እኔ ለአንተ ዓላማ አለኝ ነው የሚለው መጽሐፍ ቅዱስ። እዚህ የሆነ purpose አለ እዚህ ምድር ላይ የመጣበት። የመጀመሪያው ሰዎችን ወደ እግዚአብሔር መመለስ ነው። አንተ ተመልሰህ ሰዎችን መመለስ ነው። ለዚህ ሰባኪ መሆን አይጠበቅብህም፣ motivational speaker መሆን አይጠበቅብህም፣ ዘማሪ መሆን አይጠበቅብህም። ሰው የእግዚአብሔር የክብሩ የቸርነቱ ሰባኪ ነው። በህይወቱ መስበክ ይችላል፣ በኑሮ መስበክ ይችላል። አንተ ታክሲ ስትሳፈር ረዳቱን treat የምታደርግበት መንገድ እግዚአብሔር መስበኪያ ነው። ለዛ ሰው ተስፋ መስጫ ነው። የሆነ ነዳይ መጥቶ ብር ሳይኖርህ እግዚአብሔር ይስጥልኝ የምትልበት intention መንገድህ ራሱ ለዛ ሰው ተስፋ መስጫ ነው። እግዚአብሔርማ እኮ ይሰጣል። እንደውም አንድ ነዳይ አንተ ተቀብለህ ስጠኝ ይለዋል። እግዚአብሔር ይስጥልኝ ሲለው የሚሰጥ ከሆነ ለምን አይሰጠኝም? ይሄ በጣም by the way በጣም በቃ ለእነሱ ልንሰጠው የሚገባን የተሰጠን ነገር ነው ሁሉም። እና እያንዳንዱ የምታልፈው ነገር ወይም ደግሞ ዛሬ ጠዋት መነሳትህ ለአንተ ብቻ አይደለም፣ ለሆነ ሰው ነው። አሁን ማኔ እንግዲህ ከአንተ ህይወት በጣም ብዙዎቻችን ተምረናል። ያለፍከውን ነገር እናውቃለን። በትክክል መጠቀምህን የምናውቀው አሳልፎ አልፎልህ ብቻ አይደለም የኖርከው፣ እንዴት እንዳለፈልህ ለሰዎች እያስተማርክ ነው። እግዚአብሔር እንደሚያሳልፍ በአንተ ህይወት ሰዎች ተስፋ ያደርጋሉ። ሰው እንግዲህ በእንደዚህ አይነት ነገር ውስጥ አልፎ እንደዚህ successful መሆን የሚችል ከሆነ ታዲያ እኔስ እግዚአብሔር ለምን አያደርግልኝ ብሎ ማሰብ ይጀምራል። በጣም ብዙ example መጽሐፍ ቅዱስ ላይ ክርስቶስ ሲሰጣቸው የነበሩት እንደዛ ነው። አንድ ልጅ ርቦት አባቱን ዳቦ ሲጠይቀው ድንጋይ ይሰጠዋልን እያለ እንደዚህ example የሰጠው እኮ ለማን ያዘዋል እንዲያደርግ ያንተን እከለክላለሁ። እንደዚህ ላለፋላቸው ሰዎች እነዚህን ሰዎች፣ ከዛስ መጽሐፍ ቅዱስ ላይ ያሉ ሰዎች ዮሴፍ፣ ሙሴ፣ እነዛ ሁሉ ሰዎች እነዚህን ሰዎች ከመከራ አውጥቼ ኢዮብን እጥፍ ድርብ አድርጌ ክሼ አንተን እንዴት አላድንህም? ስለዚህ ምስክሮች ነን፣ ሁላችን ምስክሮች ነን። የቸርነቱ ምስክር ነው። እንዴት ዋልክ እንዴት አደርክ ሲባል እግዚአብሔር ይመስገን የምትለው እኮ እሱን ያሳደረኝ እያልክ ነው። ስለዚህ ማደር በሱ ነው፣ መዋል በሱ ነው፣ መተኛት በሱ ነው፣ መንቃት መተንፈስ በሱ ነው። እና በመንገዳችን በህይወታችን ሁሉ እኛ ሰባኪዎች ነን። ሰውነትህ ሰባኪ፣ ሁሉ ነገር ሰባኪ። ውስጥህ እኮ ከእግዚአብሔር በመለየቷ ማልቀስ የምትፈልግ ነፍስ አለች። አንተ ሌላ ነገር መስሎ ሌላ ነገር ትሞካክራለህ። ኃጢአትህ ነው እንዲህ ያደረገ ያለው። ማዘን የምትፈልግ አለች። ታመህ ካልጨረስክ አትድንም፣ አትድንም። ታመህ ካልጨረስክ የሆነ ማረኝ የሚለውን የዘማሪ ይልማ መዝሙር እየሰማች ኃጢአቷን እያሰበች ማልቀስ የምትፈልግ ነፍስ አለች። ሌላ ነገር አትሂድ፣ ቤተክርስቲያን ሂድ። የሞተልን ክርስቶስ እንዴት ጀርባ እንደሰጠው ስታስብ ይገባል ያኔ ማልቀስ ምን እንደሆነ።
ቅዱሳን አልቅሰው አልጨርሱም፣ አልቅሰው አልጨርሱም እኮ፣ ገብቷል። እንባ ትልቅ ሀብት ነው። ማዘን ትልቅ ሀብት ነው። Pain ትልቅ ሀብት ነው። በጣም fundamental ነገር ነው ክርስትና ውስጥ ራሱ መታመም፣ ገብቷል። በጣም እና ህመም ለነፍስ ጠበቋ ነው ትላለች አንድ ጸሐፊ። Busy መሆን የህመም ጠላት ነው። ህመም ለነፍስ ጠበቋ ነው። በስጋዊ ህመምና በዶክተሩ መሃል፣ በስጋና በዶክተሩ መሃል bridge ኣቸው ህመም ነው። ካልታመምኩ ዶክተር ጋር እንደማትሄድ ሁሉ connect የሚያደርግ። ስለዚህ በነፍስህና ነፍስህን በሚያድናት በጰራቅሊጦስ በመንፈስ ቅዱስ በእግዚአብሔር bridge ያለው ህመም ነው። ያ regret ማድረጉ፣ ማዘኑ፣ suffering ኡ ነው ከእግዚአብሔር ጋር የሚያገናኝና busy ስትሆን አትታመምም። Busy የምትሆነው ዓለማዊ ጉዳይ ላይ busy ስትሆን የሆነ ነገር ሲሆን ለምን ምን አስበህ ትታመማለህ? የት ይገባል?
የነፍስን ጩኸት አትሰማውም። Denoised ይሆናል።
Pain ኡን አንፈልገውም። በቃ ለዛ እኮ እስከ መቼ ነው እግዚአብሔርን ድምፅ ignore የምናደርገው? ይሄ ሲሰማ እያመመ ነው። አቁሞ አቁሞ እያለ ነው፣ ቪዲዮን pause አድርገው እያለ ነው፣ ተወው እያለ ነው። አንፈልገውም። ልባችን ውስጥ እስከ መጨረሻው ቆይቶ አቃጥሎ እንትን እንዲላ አንፈልግም። ቅድም እንዳልኩ ነው፣ ሰው reality ውን face ማድረግ አይፈልግም። ማን እንደሆነ ማወቅ አይፈልግም። ለሰው ልጅ እኮ በጣም ትልቁ ስሜት እኮ ልክ እንዳልሆነ የሚሰማው ስሜት እኮ ልክ አይደለህም ማለት ማን እስከ ዛሬ የመጣው ህይወት ልክ አይደለም አስዋል። ይሄ ሁሉ journey መጣ፣ አሁን አንተ እንዴት ትተዋል?
አልተውም ነው የሚለው በቃ።
Ignore ነው እንጂ የምታደርገው መታገልም አትፈልግም። ገብቷል። At the same time ወደ ክርስቶስ እየሸሸን ይመስለናል እንጂ ከክርስቶስ እየሸሸን ነው መስሎ ነው። እና ምን መሰለህ፣ ድንገት realize ስታደርገው ወደኋላ ስትዞር ከእግዚአብሔር የመጣው ርቀት፣ ከእውነተኛው ህይወት የመጣው ርቀት በጣም ሩቅ ነው። ቁጭ ብለህ ከማዘን ወይም ደግሞ ያን ሁሉ ነገር ከመመልከት አይ ውሸት ነው ብለህ መራመድ ነው የምትፈልገው አንተ። ዓለም ሰይጣን የሚያደርገን ያ ነው። እውነታው አዎ ከባድ ነው። ከእግዚአብሔር መራቃችን፣ እስከዛሬ የኖርነው ህይወት ልክ አለመሆኑ፣ በጣም ነፍሳችን ማቆሸሻችን፣ በጣም ርካሽ መሆናችን እውነት ነው። ግን ያቺን ወደኋላ ዞረ የመጣውን መንገድ ሩቅ እንደሆነ እንዳየው በጣም ፈጣን ወይም ደግሞ blink አድርገህ እዛ ጋር እንድደርስ የምታደርግ ንስሐ አለች። ታምናለህ? እኔ ንስሐ ባትኖር ምንድን ነበር የምንሆነው? Like ልውጥ እኮ ነው የሚያደርግ። በድለህ የማታውቅ እስክትመስል ድረስ ይምርሃል። ጥጥ ነጭነቱ የተፈጥሮ ነው። ተቀባብቶ ምናምን አይደለም ነጭ ነው አይደል? ደም ቀይነቱ የተፈጥሮ ነው። አስበው፣ ደም እንደ ጥጥ ነጭ ስትሆን ማለት ነው። ምንም በየትኛውም experiment አይሆንም። እግዚአብሔር ግን ያደርጋል። ያልነበርከውን አይነት ማን ያዟል ያደርጋል። ማለት ከኋላ የተጻፈ ታሪክ ስትዞር ምንም የለም። ታምናለህ?
በጣም።
ይህ ሁሉ ነገር አድርገው፣ ይህ ሁሉ ነገር አድርገው፣ ይህ ሁሉ መንገድ መተን ለመመለስ ስትፈልግ ግን በ blink like ፍጥነት ይምርሃል። ለመራቅ ከሱ ለመራቅ እኮ ብዙ ነገር cost ነው።
ብዙዎቻችን ግን እኔን አይምረኝም፣ እኔ መቼም መቼም በቃ የእግዚአብሔር ልጅ አይደለሁም ብለው ራሳቸውን የእንጀራ ልጅ የሚያደርጉ ሰዎች አሉ። ምንድን ነው የምትላቸው?
ትልቁ ኃጢአት እሱ ነው። ከራስ ማጥፋት ጋር በጣም relate የሚያደርገው ለዛ ነው። Suicide ማለት ያው እግዚአብሔር አይምረኝም ነው፣ ተስፋ የለኝም ስለሆነ ከዚህ በኋላ የሚቀጥል ነገር አይኖረኝም ነው። እና ማቴዎስ ወንጌል ላይ በመንፈስ ቅዱስ ላይ የስድብን ቃል የተናገረ አዎ ይላል።
አይማርለትም
ያ ማለት ቀና ብለህ መንፈስ ቅዱስ ምናምን ብለህ መሳደብ ማለት አይደለም። በእግዚአብሔር ምሕረት አለማመን ማለት በጣም ትልቁ ነገር። አሁን እግዚአብሔር የማይምረው ኃጢአት አለ ወይ ከተባልክ፣ አዎ፣ እሱስ ምንድን ነው ከተባለ ይቅር በለኝ አለማለት ነው። ነፃ ፍቃድ ሰጥቶሃል። እግዚአብሔር እጅህን ጎትቶ ልማር አይልም። ማረኝ እስካላልከው ሊምር አይችልም። ይጠብቅሃል አንተ እስክትመለስ ድረስ። በራስህ ፍቃድ የጠፋው ልጅ እንደ ጠፋ realize አድርጎ እስኪመለስ ድረስ አባት ጠብቆ መጠብቆት ግን እስኪመጣ፣ ከመጣ በኋላ እየሮጠ መጥቶ አንገትህን አቅፎ የሚስምህ የአባት ነው። እግዚአብሔር አይምረኝም። እኔ እንደውም ኃጢአት ከመስራትህ ይልቅ አይምረኝም ማለት ነው በጣም የሚያሳዝነው።
በስመ አብ።
በጣም ለሱ painful እሱ ነው። እስኪ አንተ ዝም ብለህ አስበው፣ ለልጅህ በጣም የሚፈልገውን አይነት ስጦታ ገዝተህለት ልትገባ ስትል ከጓደኞቹ ጋር እኔ አባቴ አይወደኝም፣ ይኸው በቃ ግዛ ምናምን ብዬ አንድ ቀን አልገዛልኝም፣ እንደው ሌላ ቤተሰብ በተወለድኩ የሚል ቃል ብትሰማ ነው የሚሰማው።
በጣም ይሰብራል።
በር ላይ ቆመው ሊምርህ አሰፍስፎ የሚጠብቀውን እግዚአብሔር አይምረኝም ማለት በጣም እሱን መጉዳትህ እኮ አይደለም እኮ እሱ በጣም የሚያሳስበው እኮ እሱ አይደለም። እሱ ላይ የምታደርገው attack ምናምን አይደለም። አንተ የእሱን ፍቅር deserve እንደማታደርግ ማመን ነው በጣም የሚያሳምነው። ተወው ውጋው ምናምን፣ ግን ከሱ ልትቀበል የሚገባውን ነገር መቀበል አለመቻል። ከአንተ የሚወጣውን ክፋት ተወው፣ የሚመጣውን ፍቅር መቀበል ያቅታል። የሚመጣውን ምህረት ልስጥህ የሚለውን ነገር አለመቀበል። አንተ ልጅህ ለምሳሌ እሺ፣ ለምሳሌ አሁን አባታቸውን እናታቸውን የሚጠሉበት ምክንያት ይኖራሉ ወይ ሲያሳድጓቸው ባሳደጉበት ምናምን ብዙ አይነት እንደዚህ አይነት story ዎች ሰምተን ስለምናውቅ ማለት ነው። እና ያ አባት regret አድርጎ ተጸጽቶ ለምሳሌ በመጠጥ በምን ከሆነ እናቱን ያስቀይም ልጁን ያስቀይም ከነበረ በቃ ራሱን ቀይሮ ንስሐ ገብቶ ለመምጣት ሲሞክር ከልጁ ጋር ለመግባት የሚያደርገውን ፊልም ላይ ምናምን ያየናቸው ነገሮች አሉ። ስጦታ ይገዛለታል፣ በር ላይ ከትምህርት ቤት ውጭ ይጠብቀዋል ምናምን፣ ገብቶሃል።
ታዝንለታለህ ለዛ ሰው። እግዚአብሔር እኮ ምንም አድርጎ አያውቅም እኮ። እንደዚህ የሚለማመጠን በጣም ማውራት ይከብደኛል። እንደዚህ የሚለማመጠን የሆነ
የጠፋ እውነት የጠፋን ሰዎች ነን እኮ። በጣም የጠፋን።
ይህም በጣም emotional እንዳያደርገኝ ቢቀርብኝ ይችላል። ምንም ምንም excuse ማቅረብ አንችልም። ታውቃለህ፣ በጣም ፈረው ነው ታውቃለህ። ምንም excuse፣ አሳማኝ ምክንያት የለህም አንተ ጊዜ ለመራቅ። እስኪ እንደው ማን ነው እኔ በዚህ ዓለም ይህን የሚሰሙ ምናምን ሺህ ህዝብ መጥቶ ከእግዚአብሔር ለመራቅ አሳማኝ ምክንያት ላይ ያቀርብልኝ እስኪ። ምን አድርጎ ነው እሱ? አለመረዳት ነው ነገር ያመጣው።
እና መረዳቱንስ እንዴት ነው የምናመጣው?
መስማት፣ ማመን የእግዚአብሔርን ቃል ከመስማት ነው ካልሰማ እስኪ በቀን አንድ ስብከት ስሙ።
ይላል ቃል።
እኔ በቃ እንደው ራስህን ታግለ። ትላንት አንድ ጓደኛዬ እያለች ነበር። አንድ ሰው ምን አለኝ አለች፣ the simple ነገር እኮ አሁን በቃ ልናደርግ የምንችለው ማዳመጥ ብቻ እኮ፣ ማለት the least ማድረግ የምትችለው ነገር አሁን ማዳመጥ ያቅታል። ምንም እኮ በቃ አሁን አስተዋጽኦ የምታደርግለን ነገር የለም። እግዚአብሔር ሲነግርህ ስማ፣ በቃ ዝም ብለህ ተማር ይላል ቅዱስ በቃ እስክትለወጥ ድረስ ዝም ብለህ ተማር፣ ስማ፣ ዝም ብለህ በቃ እስክታዳምጥ ራሱ ስማ። ለመሰለ እሱ ነው drive የሚያደርግህ ወደዛ፣ ሌላ shortcut የለም። አሁን አንዳንድ ሰው ንስሐ ስገባ እስተካከላለሁ ይላል፣ ወይም ደግሞ ንስሐ ከገባ በኋላ ጸሎት አደርጋለሁ ይላል። ምክንያቱም እንደዚህ አይነት ኃጢአት እየሰራው፣ እንዲህ ባደረግኩበት እጄ፣ እንዲህ ባደረግኩበት ሰውነት እንዴት ነው ጠዋት ተነስቼ የምጸልየው ይላል። አቡነ ቄርሎስ በጣም ኃጢአተኛ ነኝ እንዴት ብዬ ጸልያለሁ አትበል፣ ንስሐ ከገባ በኋላ ጸልያለሁ አትበል። ወደ እውነተኛው ንስሐ የምታቀርብ ራሷ ጸሎት ናት። ሁሌ እናገረዋለሁ። እኔ በጣም life changing ቃል ስለሆነ ማለት አንድ የተናገረች በጣም በህይወት የምትጠላውን ራስን እንድጠላ የሚያደርግህን፣ መስታወት ፊት ስታየው ከራስህ እንድትጸየፍ የሚያደርግህን፣ ሁልጊዜ depressed የሚያደርግህን ያን በየቀኑ የምትሰራውን ኃጢአት ማታ ሰርተኸው ጠዋት ለጸሎት የመቆም አቅም ካለ አንተ ምንም ነገር ታሸንፋለህ። ምንም ነገር ታሸንፋለህ። እግዚአብሔር ከውድቀትህ ምንም የለውም፣ ከመነሳትህ ምን አይልህም፣ አታፍርም አይልህም። ዓይንህን በጨው አጥበህ ምንም እንዳላረገ ሰው ለጸሎት እኔ ፊት እንዴት ትቀርባለህ አይልህም። ይረሳልሃል። ለሱ ድክ ድክ እያለ የሆነ መራመድ የማይችል ሕፃን ስኳር ደፍቶ ቢመጣ እናት ስኳር አይደለም ውይ ተራምደ ነው የምትለው። ገብቶሃል? Point ኡ መራመድ ነው። መምጣትህ ለእሱ big deal ነው። ታምነኛለህ? ለአንተ ንስሐ መግባት በሰማይ እንደ ሰርግ ደስታ ይሆናል። ምን አገባችሁ? አንዳንዴ ምንድን ነኝ እኔ ለእኔ እንደዚህ ያ ማለት በተቃራኒ በጣም በኃጢአት ስትወድቅ ደግሞ አስቡ።
ያዝናሉ በጣም።
ራእየ ማርያም ላይ አንዲት ነፍስ ሲፈረድባት በቃ ይገርመኛል። እኔ መላእክት ሲያለቅሱ፣ እመቤታችን ስታለቅስ ምን ያህል እንደሚራሩልህ፣ እንደሚያስቡልህ፣ እያንዳንዱ decision ኃጢአት ለመስራትና ላለመስራት እዛ ጋር የደስታና የሀዘን ምክንያት ነህ አንተ። ታምናለህ? ሰፍ ብሎ ይጠብቀዋል። Trap ውስጥ ወድቀህ ይሄ ገንዘብ በሙስና የመጣ ገንዘብ ነው፣ ስለዚህ ብትቀበለው ይጠቅምሃል፣ ባትቀበለው ይጎዳሃል አንተ ነው። መላእክት ወይኔ አልቀበልም ባለ እያሉ ነው አንተ ጋር፣ ወይኔ እግዚአብሔርን በመረጡ እያሉ ነው።
አትቀበል እያሉ
አይኖች ሁሉ አንተ ላይ ናቸው። ለምንድን ነው እንደዚህ big deal የሆን ነው? እኛ ዋጋችን አልገባም። እና በዚህ ልክ ነው መመለስ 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 ብቻ። ስለምታደርገው positive ነገር ብቻ አስብ። በቃ ይኸውልህ ሰይጣን ሁልጊዜም ቢሆን ስለወደካት ኃጢአት ላደረግከው ነገር እንድታስብ ያደርግ። እግዚአብሔር ደግሞ ከዛ ሁሉ ነጭ ወረቀት ላይ ያለችውን point ጥቁር አይደለም የሚያየው፣ እግዚአብሔር ነጩን ነው የሚያይልህ። ና ነው ጥረት ጥረት፣ በጣም ትንሽዬ ጥረት፣ ሀሳብ መፈለግ፣ ሰው መፈለግ እኮ the least እኮ አንድ ሰው እንደዚህ ቁጭ ብለን እናንተ መፈለግ ይችላል።
በጣም።
በሀሳብ እግዚአብሔር ልጅ መሆን እፈልጋለሁ፣ መመለስ እፈልጋለሁ። ይሄ ያቅታል። ቢያንስ ፈልግ። ከዛ ያ ፍላጎት ያ ረሃብ ራሱ ይገፋል።
በጣም መሻትንም ደግሞ ማድረግን እሱ ያመጣል ይላል ቅዱስ ጳውሎስ።
የሆነ ኮርኳሪ ይፈልጋል ሰው።
በጣም።
ትንሽ ላይ ላይ የተከመረውን ነገር ብታነሳው መስቀል አለ።
እውነት ነው።
ቆሻሻው ነው በቃ የተቆፈረ የተቀበረውን መስቀል ማውጣት ነው። ቀን በቀን አንተ አራግፍ ቆሻሻ። የሆነ ነገር ጀምር፣ የሆነ ነገር አቁም። በየቀኑ አንድ process፣ ክርስትና process ነው። አንድ ladder ነው። በቃ እየወጣ ነው የምትሄደው።
መስማትና ግን ማዳመጥ እኮ ይለያያል።
በጣም ይለያያል።